በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ ገድላቸውን በሚገባ ተላልፏል። ከታምራቸው ደግሞ በአጭሩ እንድንሰማው ቃል ኪዳናቸው እግዚአብሔር እንዴት ሰጣቸው፣ እንዴት ለቅዱሳኖች እንዴት ነው የማማለድ የማስታረቅ ቃል ኪዳን የሰጣቸው። ቃል ኪዳናቸው ለአባቶቻችን የተለያየ ቃል ኪዳን ሰጥቷቸዋል። አባቶችን ቃል ኪዳን እንዴት ሰጣቸው? ስላመኑ፣ ስለተገዙ፣ ልባቸውን ለእግዚአብሔር ስለሰጡ፣ መልካሞች ስለሆኑ፣ ቅኖች ስለሆኑ፣ በጾም በጸሎት እግዚአብሔር 24 ሰዓት ያለማቋረጥ ስለሚለምኑ ቃል ኪዳን ሰጥቷቸዋል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ያደርጋል ይሰራል ብሎ ለአባቶች ሰጥቷቸዋል ቃል ኪዳን። የመፈወስ፣ የማዳን፣ የማስተማር፣ ሁሉን የማድረግ ቃል ኪዳን ሰጥቷቸዋል። በእኔ የሚያምን እኔ የማደርገውን ስራ ያደርጋል። ክርስቶስ ራሱ፣ የዋሁ አባት ራሱ፣ ቸር አባት ራሱ፣ ቅን አባት ራሱ፣ ቅዱስ አባት እግዚአብሔር ሰጥቷቸዋል። እኛም የሰይጣንን ወሬ ከምንሰማ አባቶችን ያደረጉትን ገድላቸውን ቃል ኪዳናቸውን ብንሰማ እንባረካለን፣ በረከት እናገኛለን፣ ጠላት ዲያብሎስን እናሸንፋለን። በአሁኑ ሰዓት ጠላት ዲያብሎስ በእያንዳንዳችን እየገባ ወንድም ወንድሙን እንዲጠላ፣ እህት እህቷን እንድትጠላ፣ በትዳሩ እንዳይጸና፣ እንዳይስማማ፣ እንዳይግባባ የሚያደርገው አውሬው ነው። አውሬው እንዴት ብለን እናሸንፈው? አውሬው ማን? ዲያብሎስ ነው። አዳምና ሔዋንን ከነበሩበት ከጥሩ ቦታ እንዲወጡ ያደረገ፣ እንዲበሉ ያደረገ፣ እንዲቀምሱ ያደረገ፣ ከእግዚአብሔር እንዲርቁ ያደረገ፣ ከበረከቱ እንዲርቁ ያደረገ፣ ከጸጋው እንዲርቁ ያደረገ፣ በረከተ ሥጋ በረከተ ነፍስ እንዳያገኙ፣ እግዚአብሔር እንዳይባርካቸው፣ እናንተ ክፉና ደጉን እንዳትለዩበት፣ እንዳታውቁበት፣ መልካሞች እንዳትሆኑ፣ ከሱ በላይ እንዳትሆኑ ብሎ ይሄ ምክር በእባብ ላይ አድሮ ዲያብሎስ ሔዋንን አስቶ ሔዋን ደግሞ አዳምን እንዲስት አስደርጓል ጠላት ዲያብሎስ። ዛሬም ብዙዎቻችን ከሃይማኖት ውጭ እንድንወጣ፣ የእግዚአብሔርን ትእዛዝ እንዳንጠብቅ፣ ፈሪሃ እግዚአብሔር በውስጣችን እንዳያድር፣ እንዳንስማማ፣ እንዳንግባባ፣ እንዳንረዳዳ የሚያደርገን ጠላታችን አውሬው ነው። አውሬው በልቦናችን ውስጥ ከገባ መጥፎ እንድናስብ ያደርገናል። አውሬው በአእምሯችን ከገባ ተንኮል እንዲገባ ያደርጋል። አውሬውን እንዴት ብለን እናሸንፈው? አውሬው በምንድን ነው የሚሸነፈው? በመጮህ አይደለም። አውሬው የሚሸነፈው በመዝለል አይደለም። አውሬው የሚሸነፈው በመተራመስ አይደለም። አውሬውን የምናሸንፈው እግዚአብሔር ሆይ በበረከትህ እርዳኝ፣ እኔ ኃጢአተኛ ነኝ፣ እኔ ደካማ ነኝ፣ እኔ በደለኛ ነኝ ብለን ስንለምነው ስንጠይቀው ነው አባታችን እግዚአብሔርን አውሬውን የምናሸንፈው። እግዚአብሔር የሚያሸንፈው ፍቅር ነው። ስለ ፍቅር መጣ። ከሰማያ ሰማያት ወርዶ በእናቱ በቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ እኛን ያዳነን ከጨለማ ወደ ብርሃን፣ ከዳቢሎስ ጠፍር፣ ከዳቢሎስ ሰንሰለት፣ ከዳቢሎስ ግዛት፣ ከዳቢሎስ አገዛዝ ነፃ ያወጣን በመስቀሉ ተሰቅሎልን ነው። ተገርፎ፣ ተደብድቦ፣ ተተፍቶበት፣ ተዘባብቶበት መዘባበቻ ሆኖ እስቲ አንተ አምላክ ከሆንክ፣ እስቲ አንተ ንጉሥ ከሆንክ ማን ነው የሚገፋ? ማን ነው የሚመታ? እስቲ ንገረን እያሉ ሲያሾፉበት የማይሾፍ አባት፣ የማይዳሰስ አባት፣ ማንም መንካት የማይችል አባት ራሱን ዝቅ አድርጎ እንደ ድሃ በበረት በግርግም የተወለደው አባታችን ቸሩ የዋሁ ቅኑ አማኑኤል ከእኛ ጋር አንድ የሆነ ዛሬ አንድ መሆን አቅቶናል። ዛሬ አንድ ሆነን ፈሪሃ እግዚአብሔር በውስጣችን እንዳያድር በልባችን ውስጥ ገባ አውሬው። አውሬው ሲገባ ተንኮል ነው። አውሬው ሲገባ ዘረኝነት ነው። አውሬው ሲገባ ሐሜት ነው። አውሬው ሲገባ ወሬ ነው። ሕዝብን ከሕዝብ እንዳይግባባ እንዳይፋቀር የሚያደርገው አውሬውን መድኃኔዓለም ይንቀልልን። ሕዝባችንን ሰላም፣ ሀገራችንን ሰላም ያድርግልን። የዓለም አባት በሕዝቡ ላይ ያለውን አጋንንቱን ዲያብሎስን ከነዘር ማንዘሯውንም ይጣልልን። በቅዱስ መስቀሉ ይጣልልን። በቅዱስ አባቶቻችን ጸሎት ይንቀልልን። ከእግራችን በታች ውደቅ፣ ከገጸ ምድር ያጠፋልን። የአባቶቻችን ጸሎት አይለየን። አባቶችን እግዚአብሔር ሰጥቶናል። ከእግዚአብሔር ጋር እንድንገናኝ መጽሐፍ ቅዱስ ተቀምጧል። ከእግዚአብሔር ጋር እንድንገናኝ አባቶቻችን ሐዋርያቶች ያስተማሩትን አባቶቻችን ሊቃውንተ ቤተ ክርስቲያንን ሰጥቶናል። እውነተኞቹን ተከትለን እንድንጓዝ አባታችን እግዚአብሔር ይፍቀድልን። እውነተኞቹ አባቶች በሃይማኖት እየጸኑት ያልተመጻደቁ ራሳቸውን ዝቅ ያደረጉ እኔ ኃጢአተኛ ነኝ፣ እኔ ጭንጋፍ ነኝ ያሉትን የእነሱን አርአያ ይዘን እንድንጓዝ እግዚአብሔር ይፍቀድልን። ትምክት ከልባችን ይራቅ። ትምክት ከኔ ይራቅ ብለዋልና አባቶቻችን። ትምክት ከኛ ይራቅ፣ ተንኮል ከኛ ይራቅ፣ ዘረኝነት ከኛ ይወገድ፣ ምቀኝነት ከኛ ይወገድ፣ ተንኮል ከኛ ይወገድ፣ አድመኝነት ከኛ ይወገድ። ጠላት ዲያብሎስን ይጣልልን። የአባቶቻችንን ቃል ኪዳን እንድንሰማ ማን ይፍቀድልን? እግዚአብሔር የሰራዊት ጌታ እግዚአብሔር ይፍቀድልን። የምሕረት ባለቤት እግዚአብሔር፣ የዋህ አባት እግዚአብሔር፣ ቅኑ አባት እግዚአብሔር፣ ታዛዡ አባት እግዚአብሔር ሁላችንም በበረከት በረድኤቱ ይጠብቀን እና የጻድቁ የአባታችን የአቡነ አረጋዊ ታምሩን እንሰማለን ማለት ነው። ወሬ ሌላ ከምንሰማ፣ የሰይጣን ወሬ ከምንሰማ ገድሉን እንስማ ክርስቲያን የሆንን፣ ታምሩን እንስማ ክርስቲያን የሆንን፣ ክርስቲያን የሆንን በርከክ እንበል። ክርስቲያንም ማንኛውም ቢሆን እግዚአብሔርን በጸሎት ይጠይቅ፣ እግዚአብሔርን ይለምን። ማንኛውም ቢሆን እግዚአብሔር የሚለመን አባት ነው። ጠይቁኝ ይጠየቅም አለው፣ ለምኑኝ ይለምንም አለው። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል። መዝጊያ በር አይደለም። መዝጊያ የምንወጣበት የምንገባበት አይደለም። በተንኮል፣ በምቀኝነት፣ በዘረኝነት፣ በአድመኝነት፣ በውሸት፣ በማጭበርበር፣ በሌብነት የተዘጋ ልብ ይሄ መከፈት አለበት። መንፈስ ቅዱስ እንዲገባ፣ የመንፈስ ቅዱስ ማደሪያ እንድንሆን፣ ሰይጣን እንዳያድርበት የመንፈስ ቅዱስ ማደሪያ እንድንሆን የቅዱሳን አባት እግዚአብሔር ይፍቀድልን። እግዚአብሔር ሁላችንንም በበረከቱ ይጎብኘን። ጸሎታቸው በረከታቸው አይለየን። ጥቅምት አቡነ አረጋዊ፣ ያው ይቅርታ፣ የካቲት አቡነ አረጋዊ እንግዲህ ገድላቸውን በሚገባ ሰምተናል፣ በሚገባ ተረድተናል። በሚገባ በነገስታቱ በቅዱሳኖች ላይ እግዚአብሔር ጠላትን ሲያሸንፍ፣ ጠላትን ሲያርቅ፣ ጠላትን ሲያስወግድ ቆይቷል። ዛሬም ጠላት ዲያብሎስን ያስወግድልን። የእሳቸው ጸሎት አይለየን። ስውሩ አባት አረጋዊ ፀሐይ፣ አቡነ አረጋዊ ፀሐይ ተሰውረው የሚጸልዩ አባት የእሳቸው በረከት ረድኤት ከሁላችን ጋር ይሁን። እኛ ኃጢአተኞች ነን። ክፋታችን ተንኮላችን የበዛ ነው። ተንኮል የሚያስተምረውን ጠላት ዲያብሎስን ነቅሎ ይጣልልን። ጸሎታቸው አይለየን። እግዚአብሔር ሁላችንንም ይባርከን። ተአምሪሁ ለአቡነ ክቡር አረጋዊ ጸሎቱ ወበረከቱ የሃሉ ምስለ ሕዝበ ክርስቲያን ለዓለመ ዓለም አሜን። ወበአሐቲ ዕለት አመ በዓሉ ለአቡነ ክቡር አረጋዊ እንዘ ያወርዱ ሙዝ መነኮሳት ለጉጉአነ እለ ሀለዉ ውስተ እግረ ሐብል። ጸሎትና በረከቱ ከወዳጁ ከሕዝበ ክርስቲያኑ ለዘላለሙ ይኖር። ክቡር አባታችን አቡነ አረጋዊ ያደረገው ተአምር ነው። ከዕለታት በአንደኛው ቀን የክቡር አባታችን የአቡነ አረጋዊ በዓል በሚከበርበት ዕለት መነኮሳቱን ከተራራው ግርጌ ወይም ከገመዱ ስር ለተሰበሰቡት ሰዎች ጠላ ሲወርድ የጠላው እንስራ ወይም ማድጋ ከድንጋይ ላይ ወደቀችና ክዳኗ ሳይከፈት 50 ክንድ ያህል ተሽከርክራ ሄዳ ልክ ሰው እንዳስቀመጣት ተቀመጠች። ያችም ጠላ የማድጋ መሰበር አልደረሰባትም። ጠላ ጠብም አላለም ወይም አልፈሰሰም። ነገር ግን በዚያ የተሰበሰቡ ሰዎች አድንቆታቸውን ከፈጸሙ በኋላ ወዟ እንደሚንጠፋጠፍ እንደ ጼዴንያ ስዕል የማድጋዋ ክዳን ከፍታዋ ጠላዋ እያንዳንዳቸው ተቀቧት እንጂ። ይህ የእግዚአብሔር ቸርነት የእግዚአብሔር ምሕረት በቅዱሳኖች ላይ እግዚአብሔር ታምሩን ይገልጽ ዘንድ ነው። ይህንን ነገር እጅግ በጣም ድንቅ ነው። አይምሮ ከሌለው በስተቀር በዚህ የማይደነቅ ማን ነው? አይምሯችንን ስላሳነሰብን ነው ዛሬ ለእውነት እንዳንታዘዝ እያደረገን ጠላታችን ዲያብሎስ። የእውነት ድንቅ ነው። በብረት በመሬት ላይ ቢወድቅ ፈጥኖ ይጣመማል ወይም ይሰበራል። ለዚህ ምሳሌ ይሆን ዘንድ ቀድሞ ጌታችን ኢየሱስ ክርስቶስ በግብፅ በስደት ሳለ የፈያታዊ ዘየማን ሰይፍ በጌታ ፊት ወድቆ ተሰብሯል። ወንድሞች ሆይ ይህንን ነገር እንዴት ሊሆን ቻለ? ከብረት መሬት ይጸናል ማለት ነው። የእግዚአብሔር የጥበቡ ጥልቅ ከፍጡራን ሁሉ እጅግ የረቀቀ ነውና እጹብ ድንቅ ነው። የእግዚአብሔርን የሥላሴን አንድነትን ሶስትነትን መርምሮ ማንም አይደርስበትም። ማንም ማንም አይደርስበትም። የረቀቀ እጹብ ድንቅ ነው። እኔም በዚህ በማድጋ ገደል ወድቆ ከመሰበር መዳን እና በፈያታዊ ዘየማን መሰበር ተደስታችኋል። ወደ ትርጉሙ ስንገባ ልቤ የበለጠ አስደስተዋለሁ። በዚህ በደቂቃ የገደል ማድጋ የአወዳደቁ ስራ የክቡር አባታችን የአቡነ አረጋዊ መታሰቢያ በማድረግ ረገድ ብዙዎችን ወደ ጽድቅ ጎዳና ተሰማርተዋልና እንድንሰማራ እግዚአብሔር እኛንም ይፍቀድልን። በዚህ ሰይፍ መሰበር ምክንያት ፈያታዊ ዘየማንም ከቀዳማዊ አዳም ገነት ቀድሞ ለመግባት እስኪበቃ ድረስ ወደ ዕብራውያን አብርሃም የሃይማኖት ተራራ ለመውጣት ችሏልና እንድንወጣ እግዚአብሔር ይፍቀድልን። ከክቡር አባታችን አቡነ አረጋዊ መሰወር ብዙ ዘመን በኋላ የዚች ማድጋ አወዳደቅ ገበሬ ታምራትን ማድረግ እጅግ መልካም ነው። የአባታችን ሀብተ ረድኤቱ ከእሱ ጋር ሳይሰውር ከእኛ ጋር እንዳለ በእርግጥም አስረድታናለች። ዳግመኛ መጽሐፍ የስንዴ ፍሬም ከመሬት ላይ ካልወደቀች ወይም ካልተዘራች ብቻዋን ትኖራለች። ነገር ግን በመሬት ላይ ብትወድቅ ወይም ብትዘራ ብዙ ፍሬ ልታፈራ ትችላለች ብሎ እንደተናገረችም የክቡር አባታችን የአቡነ አረጋዊ የገዳሙ ማድጋ በስንዴ ቅንጣት ትመሰላለች። ይህችም የእንስራ ወይም የማድጋ አወዳደቅ የተመለከቱ ሁሉ ብዙ የጽድቅ ፍሬ አፍርተው እነሱም በየሀገራቸው አባታችን አቡነ አረጋዊ መታሰቢያ ያደርጉለታል፣ መታሰቢያውን ያደርጋሉና የተአምራቱን ዜና ለሁሉም አስረድተዋልና። በሃይማኖታቸው መሰረት ላይ ያማረ ሕንፃን ገነቡ። ሕንፃውም ካልቆመ መሰረት ብቻውን ከንቱ ነውና። የዚች የማድጋ የጽድቅ ፍሬ አፈራር ከነገርም ከሞተች በኋላ ፍሬ እንዳፈራች እንደ ስንዴም ቅንጣት አይደለም። እሷም ሳትሞት ወይም ሳትሰበር በፊት የጽድቅ ፍሬ አፈራች እንጂ። ስለዚህ ነገር ሁሉም ክብር ክብር ይሰጣታል፣ ከፍ ከፍም ያደርጋታል። ይቺ እንስራ ወይም ማድጋ እንደ ስንዴ ቅንጣት መበስበስ ሳይኖርባት እስከ ዛሬ ድረስ በተአምር አለችና። የክቡር አባታችን የአቡነ አረጋዊ ጸሎትና በረከቱ ከሁላችን ጋር ለዘላለሙ ይኖርብን ይደርብን። የጻድቁ በረከት ከሁላችን ጋር ይሁን። የጻድቁ ጸሎት ሁላችንን የሚጠብቀን ሁላችንን የሚታደገን ቃል ኪዳናቸው ገድላቸው ሁላችንን የሚታደገን የሰራዊት ጌታ እግዚአብሔር በሰማነው በአንዲቷ 30 60 100 ፍሬ አፍርተን መንግስቱን እንድንወርስ ማን ይርዳን? ማን ይፍቀድልን? የሰራዊት ጌታ የምሕረት ባለቤት እግዚአብሔር ይፍቀድልን። የዋሁ አባት እግዚአብሔር ይፍቀድልን። ለሁላችንም ሰላም ያውርድልን፣ ፍቅርን ያውርድልን፣ መግባባትን ያውርድልን፣ መረዳዳትን ያውርድልን፣ ንጹሕ ልብ ይፍጠርልን፣ ቀናውም መንፈስ በውስጣችን ያሳድርብን። የመተሳሰቡ መንፈስ በውስጣችን ይደር። የመረዳዳቱ መንፈስ በውስጣችን ይደር። የመደጋገፉ መንፈስ በውስጣችን ይደር። የተንኮሉ መንፈስ ይራቅ። የቅናቱ መንፈስ ይራቅ። የዘረኝነቱ መንፈስ ይራቅ። የምቀኝነቱን መንፈስ ይራቅ። የዘረኝነቱ መንፈስ ይራቅ። የአድመኝነቱን መንፈስ ይራቅ። የውሸቱ መንፈስ ይራቅ። የተንኮሉ መንፈስ ይራቅ። የወሬው መንፈስ ይራቅ። የእውነት መንፈስ ከኛ ጋር ይሁን። የክርስቶስ መንፈስ ቅዱስ ከኛ ጋር አይለይ። አብርሃምን የጎበኘ በአንድነትና በሶስትነት በሁላችንም እየመጣ የበረከቱ የረድኤቱ ተካፋይ እንድንሆን አባታችን እግዚአብሔር ይፍቀድልን። የእመቤታችን አማላጅነት የቅዱሳን በረከት ምልጃ አይለየን። ሀገራችንን ሰላም ያድርግልን። ሕዝባችንን ሰላም ያድርግልን። በሕዝባችን ውስጥ እየገባ እርስ በርሱ እንዳይግባባ የሚያደርገውን አውሬ በቅዱስ መስቀሉ የሰራዊት ጌታ እግዚአብሔር ይንቀልልን፣ እግዚአብሔር ይሰርልን። ጠላት ይታሰር። ጠላት አውሬው፣ ጠላት ዲያብሎስ፣ ጠላት ሰይጣኑ፣ ጠላት አጋንንቱ፣ ጠላት ጋኔኑ ኢየሱስ ክርስቶስ ይጣልልን። እኛ ኃጢአተኞች ነን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያይ ሳይመለከት በበረከቱ በረድኤቱ ይጠብቀን። የታመሙትን ወገኖቻችንን ይፈውስልን። የተሰደዱትን የተበተኑትን ወገኖቻችንን፣ ልጆቻችንን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ ዘሮቻችን ወደ ቤተሰቦቻቸው ወደ ሀገራቸው በሰላም ይመልስልን። የሞቱትን ነፍሳቸውን በደጋጎቹ በነ አብርሃም በነ ይስሐቅ በነ ያዕቆብ አጠገብ ያሳርፍልን። ቅዱስ አባታችን እግዚአብሔር ከሁላችን ጋር ይሁን። የታሰሩትን አምላከ ቅዱሳን ያስፈታልን። በእንባ ሸለቆ ያሉትን እንባቸውን ያብስልን፣ እንባቸውን ይጥረግልን። የራሔልን እንባ ያበሰ የጠረገ የራሔልን ጩኸት የሰማ የእኛንም ልመና የእኛንም ጸሎት የእኛንም ልመና እግዚአብሔር ይስማን። እግዚአብሔር ጸሎታችንን ይቀበልልን። በውዳሴ ማርያም አምነን እንድንጸልይ በውዳሴ ማርያም በመልኩ በዳዊቱ በገድሉ አምነን በረከተ ሥጋ በረከተ ነፍስ እንድናገኝ እግዚአብሔር ይርዳን። ማመን ያስፈልገናል። እንመን። ስናምን እንድናለን። ስናምን ጸሎታችን ይሰማል። ስናምን በርከክ ስንል ስንታበይ ሳይሆን በርከክ ስንል ስንገዛ ልባችን ንጹሕ ሲሆን ልባችን ሲከፈት መንፈስ ቅዱስ ማደሪያ ይሆናል። መንፈስ ቅዱስ ሲገባ ጠላት የሚያውክ በትዳር እየገባ የሚበጠብጣችሁ በአሁኑ ሰዓት ሰላም እየነሳችሁ ፍቅር እንዳይኖር መግባባት እንዳይኖር እንዳትረዳዱ እንድትጠላሉ የሚያደርጋችሁ አውሬውን የምናሸንፍበትን ለአባቶቻችንን ኃይሉን ስልጣኑን የሰጠ አባታችን እግዚአብሔር ለእኛም ኃይሉን ብርታቱን ጥንካሬውን ያድለን እግዚአብሔር። ሁላችንም በእምነት እንጽና፣ ሁላችንም እንጠንክር፣ እንጸልይ፣ ወደ እግዚአብሔር አቤት እንበል። በጩኸት ሳይሆን ከልባችን እንዘን እንዘን። ሳቃችንን ወደ ሐዘን እንቀይረው፣ ወደ ጸሎት እንቀይረው። ተንኮል፣ ምቀኝነት፣ ዘረኝነትን ትተን ወደ በጎነት እንመለስ፣ ወደ መልካምነት እንመለስ። የሰይጣንን ስራ አንስራ። ሰይጣን ውሸተኛ ነው። ሰይጣን አታላይ ነው። ሰይጣን አጨበርባሪ ነው። በእያንዳንዳችን ውስጥ እየገባ የሚያውከን፣ በእያንዳንዳችን እያጭበረበረን እየገባ የሚያውከን ጠላታችን ስለሆነ በእምነት እንጽና፣ በእምነት እንጠንክር፣ እንበርታ፣ እንጸልይ፣ እንንበርከክ፣ መልካሞች እንሁን፣ በጎች እንሁን፣ ጥሩዎች እንሁን። ጥሩ በእኛ ውስጥ የሚገባው ልባችንን እግዚአብሔር ስንሰጥ ነው። ልባችን ይከፈት። ተንኮል፣ ዘረኝነት፣ እውነት እንናገር፣ እውነት እንመስክር፣ እውነቱን እንመስክር። ስለ መስቀሉ፣ ስለ አዳኝነቱ፣ ስለ ጠባቂነቱ፣ ስለ የዋህነቱ፣ ስለ ቅንነቱ፣ ስለ ታዛዥነቱ እንመስክር። ታዛዣችን አባታችን እግዚአብሔር ነው። የዋሁ እግዚአብሔር ነው። ቅኑ እግዚአብሔር ነው። እኛ ግን ቅኖች መሆን ጠፋብን። የዋህ መሆን ጠፋብን። ጨካኞች ሆንን፣ አመንዝረኞች ሆንን፣ ውሸተኞች ሆንን፣ አታላዮች ሆንን፣ አስመሳዮች ሆንን። በአፋችን ብቻ የአፍ አይደለም፣ የልብ ጩኸት፣ የልብ ልመና፣ የልብ ጸሎት እግዚአብሔር ይሰማል። የተሰበረውን ልብ፣ የተዋረደውን ልብ እግዚአብሔር አይንቅም። ልባችንን እንስበረው። ልባችን ይሰበር፣ ልባችን ይመለስ። አናደንድነው። እንደ ፈርዖን ልባችን አይደንድን። ልባችን የመንፈስ ቅዱስ ማደሪያ ይሁን። ልባችሁን ክፈቱ። ልባችሁ ይከፈት። ልባችንን እንክፈተው። ፈርዖን ልቡን አደነደነ። የግፍ ግፍ እገፋለሁ ሲል ራሱ ተገፋ፣ ራሱ ሰጠመ፣ ወደ ባህር ገባ። ጠላታችን እናስጥመው፣ ጠላታችን እናርቀው። ጠላት ዲያብሎስ ነው፣ ሰው አይደለም። እርስ በርስ እንዳትስማማ፣ እንዳትግባባ፣ እንዳትግባቢ፣ እንዳትግባቡ የሚያደርጋችሁ የሚያደርገን ጠላታችን ዲያብሎስ ነው። ዲያብሎስን እንዴት ብለን እናሸንፈው? እንዴት ብለን እናስወግደው? እንዴት ብለን በትዳር እየገባ የሚያውክ መንፈስ አለ። አውከው፣ ጣለው፣ አሸንፈው፣ እርገጠው።
ካልረገጥከው ታዲያ ምንድን ነው? መጽሐፍ ቅዱስ እያጣቀሱ አይደለም፣ መጮህ ሳይሆን ከልብ ነው መጮህ። የልብ ጩኸት እግዚአብሔር ሰምቷል። የልብ ልመና እግዚአብሔር ተቀብሏል። ራሔልን የሰማ፣ ራሔልን እንባዋን የጠረገ የሁላችሁን እንባችሁን ሐዘናችሁን አባታችን እግዚአብሔር እንባችሁን ይጠረግላችሁ፣ ሐዘናችሁ ወደ ደስታ ይቀይርላችሁ። በግፍ በጨካኝ እጆች የአረፉት፣ እንደ ሽንኩርት የተቀደዱት፣ የተከረተፉት አባቶቻችን ዘሮቻችንን መንግስቱን ያውርስልን፣ ጽድቁን ያውርስልን፣ በቀኙ ያሳርፍልን። የተበተኑትን ልጆቹን ወደ ሀገራቸው ወደ ዘመዶቻቸው በፍቅር በሰላም ይመልስልን። የታመሙት በአልጋ ቁራኛ በደዌ ዳኛ የተያዙትን ይፈውስልን፣ ከደማቸው ውስጥ ያስወግድልን።